ከዚህ የተከበረ ስራ አህያ በየቡና ቤቱ የተልከሰከሱ የአሮጊት ውሽማ መሆን ነው የተከበረ ስራ። እኔ መቼም የሴቶቹን ስሙን አውቀዋለሁ። የአንተ ስሙ ምንድን ነው የሚባለው? ይህ ስራ
አላደረገውማ። እንዴ ቢያደርገውማ ኖሮ እኔ ራሴ ነበርኩ አናቱን ሁለት ቦታ ሰንጥቄ የምገላግለው። እባካችሁ እባካችሁ የአንድ ቀን ጊዜ ስጡኝና ሁሉንም ነገር ልጨርስ።
ጥሩ ሁኔታሽ ስላሳዘነኝ አንድ ቀን ሰጥቼሻለሁ።
አድዬ በእናትሽ አፈር ስሆንልሽ የኔ ቆንጆ።
ልቀቂኝ በእናትሽ፣ ልሂድ፣ ስራ አለብኝ።
አድዬ አፈር ስሆን እያልኩሽ በእግዚአብሔር እንደው ወደ መቃብር ስገባልሽ የኔ እናት አፈር ስሆን። ልቀቃት! ልቀቃት! ልቀቃት!
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅህ የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሜ እንዳለ የለብኝ አንተ።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈክ ከምትኖር።
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
እባክህ ደሞዜ፣ እባክህን እሺ በለኝና እህሏን እንኳን ትንሽ ብላ።
በቃኝ፣ አልበላም።
እሺ ምን በልተህ ነው የሚበቃ?
ነገር ያንቺን ማብቂያ የሌለው ክፋትና ተንኮል በላው።
አረ ደሞዜ፣ አሁን እኔ ላይም በአንተ ላይ ክፉና ተንኮለኛ መሆንብህ።
አዎ አንቺ ራስሽ።
እሺ እንግዲህ ታልክ ይሆንልህ። ግን አብዲ ይህን ምግብ ያመጣልህ ጉዳት አሳዝኖት ነው። አንተ ደግሞ ተማታ ጀምሮ እህል ባፌ አይዞርም ብለህ ደርቀሃል። እባክህ ትንሽ ብላ ደሞዜ።
በቃኝ አልኩሽ፣ በቃኝ። አትሰሚም እንዴ?
እሺ ታዲያ እንግዲህ የሰውም ታንስ ተህሉም ተጣልተህ እንዴት ይሆናል ደሞዝዬ?
አልበላም አልኩሽ አይደል እንዴ? አንቺ ሴትዮ፣ አንቺ ብቻ ሳትሆኚ ድምፅሽም ነው ያስጠላኝ። እባክሽ ዝም በይ ብለሽ ቁጭ በይ።
ለምን በትዝታ ኑሮዬን ገፋለሁ? ለምን በትዝታ ኑሮዬን ገፋለሁ? ማጣትም እንዳለ ለማግኘት ጊዜ አለው።
አሴ እንዴት ነው ዛሬ ፍቅር ተካት እንዴ?
ማጣትም እንዳለ ለማግኘት ጊዜ አለው።
ወይኔ ወይኔ ካሱ፣ ወይኔ ስማ፣ ያቺ ድሬዳዋ ጥያት የመጣኋት ሶማሌ በጣም እየናፈቀች ከምር።
ኧረ እባክህ በጣም ቀልደኛ ነህ።
አሰፋሙት ከምሬ እኮ ነው።
ኧረ እኔ ለምን ሲያልፍልኝ ልሙት እናቴ። አንተ ምን አለብህ?
እንዴት?
ያን ያህል ደም የባሰብህ ከሆነ ስማ፣ ያን ቢላዋ ፍም እስኪመስል ድረስ አግዬ ደረት ላይ ስሟን ልጽፍልህ እችላለሁ።
እንደሱ እኮ የሚሆነው መጀመሪያ ስሟን ሳውቀው አይደል?
ምን እና ስሟን ሳታውቀው ነው ፍቅር የያዘ?
አዎ።
እስቲ እግዚአብሔርን በል።
ከምሬ ነው። እግዚአብሔር።
ካስሽ ግን ያማል እንዴ! እዚህ ቤት ግን እኛ የማናውቀው አንድ ችግር አለ።
ምን?
አላውቅም። ለማንኛውም
ኬሪሞች አሰፋና ካሳሁን ግን በተለይ አሰፋ በጣም እኮ በጥያቄ እያጨናነቀን ነው።
ምንም ያህል ቢያስጨንቋችሁ ግን የተፈጠረውን ነገር አንድም እንዳትነግሯቸው።
ቆይ ከደሞዜ ጋር የሆነውን ነገር ነግረው ነው። ይሄን ለምንድን ነው የምንደብቀው?
ከደሞዜ ጋር ያለውን ነገር የነገርናቸው አንደኛ ነገር ጭንቅላቱ ላይ ባለው ፋሻ ምክንያት ነው። ሁለተኛ ነገር ደግሞ ቤት መቀየራቸው ለውሸትም አይመችም።
እንዲሁ ግን ኬሩ ማወቃቸው ይቀራል ብለሽ?
እሱ አያሳስብም። ነገሮች ከተረጋጉ በኋላ ቢያውቁ ምንም ችግር የለውም። አሁን ግን ጥሩ mood ላይ ስለሆኑ እንዲረበሹ አልፈልግም።
ሰላም ነው? ምን ነው?
አይ ምንም አልሆንኩም፣ ዝም ብዬ ነው።
ዝም ብለሽም አይደለም ኬሩ፣ ከትላንት ጀምሮ የሆነ የደበቃችሁን ነገር እንዳለ ነው የሚሰማኝ።
እንዴ አንተ ደግሞ ምን ልንደብቅ እንችላለን?
እሱን አላውቅም፣ ግን የሆነ የደበቃችሁኝ ነገር እንዳለ ፊታችሁ ላይ ያሳብቃል። እውነቱን ንገሪኝ።
እንዲያው መስሎህ ነው እንጂ ምንም የደበቅንህ ነገር የለም።
ኬሩ፣ የነገሩኝ በጠቅላላ ነገር እውነት ነው ብዬ አምኜ ልቀበላቸው?
አትመነን። አዎ ከአንተም ሆነ ከካሳሁን የደበቅናችሁ ትልቅ ሚስጥር አለ።
እንዴ?
ወር ሰይዱ አምሐይ ቀስ በል እንጂ ኢንተርኔት እምቢ ስላለ ሞባይል ልሰብር እንዴ? ሃይ።
አቦ ተው በእናትህ በእናትህ።
ምነው ሰይድ ተናደርክ እንዴ? አሁን መጣ ብለህ 2 ቀን የቆየ ጉዳይ አልተሳካም ወይ ተሳካ?
ቢሳካም ተሳካ አይባልም አቦ። መንገድ ላይ ያሉ ፖሊሶች ብር አይደለም ወላሂ ሲጋራ ነው የበሉት።
አይ እንዴት?
ሁሉም ሆዳም፣ ሁሉም ሌባ። ኢና ሊላህ።
ቆይ ታዲያ።
አቦ ተወኝ አቦ አብዲ አጨቅጭቀኝ ምርቃን ባኩ ጅራ።
ቆይ ታዲያ የተፈጠረ ነገር መስማት አትፈልግም?
ምን ተፈጠረ?
ኬሮድ የሶፊያ ደሞዜ ዋለት ዲለይ።
ምን?
ወላሂ ቢላሂ ዋተከነፍኒ ዲገ በዲገት ጉርባን።
ቆይ ምን ነው የሚደባደቡት? አይ።
ጥጋብ ጥጋብ ልባቸው ላይ ደረሰ። ተደባደቡ። خلاص።
ሃይ ዱባት ማልጎት አንተ ምን አደረግህ?
ኬሮን ፊ ሶፊያ ኒንገረፈ ቦ ዘይነባ ፊ ደሞዜ መነ ሂዳት ነቀን ወላሂ ሰይድ ሀንጋቲ ዱፍቱ ጄቲ መሌ ኢሳንስ ስላ ኒን ሂዳ ቱሬ አመሜቲ ኮሚሽነር ቢልቢሊሜ።
አወል ተው ኮሚሽን ጋር አልደውልም።
ለምን?
አዎ አልጠራም አቦ አልደውልም።
ሃይ ታዲያ እንደዚህ እየጠቀቡ
ማናቸውም መታሰር የለባቸውም።
ምን?
አሰፋ፣ የተፈጠረውን ነገር ያልነገርኩህ ማወቅ ስላልነበረብህ ነው።
እኔ እንደዚህ አይነት ነገር አይገባኝም።
ቢገባም ባይገባም ምንም ማድረግ አልችልም።
ቆይ እንደዚህ በጣም ተጎድተሽ እያየሁ
ሲጀመር እኔ በጣም አልተጎዳውም። ሲቀጥል ደግሞ አንተ ምንም ማድረግ የምችለው ነገር የለም።
ኬሩ፣ በአንቺ ጉዳይ ማድረግ የማልችለው ምንም ነገር አይኖረኝም።
ጥሩ፣ እንግዲያውስ ማወቅ የሌለብህን ነገር ባለማወቅ ትተባበረናለህ።
እሺ ኬሩ፣
አዎ፣ ቢከፋም ለእኔ ብለህ ካላወቅኩ እያልክ የምትጨቀጭቀውን ነገር ማቆም ትችላለህ። ማንም ሰው ካልነገራችሁን እያልክ ማስጨነቅን ማቆም አለብህ።
ግን እኮ መሰለሽ
ግን እኮ ብሎ ነገር የለም። በቃ ምንም እንዳልተፈጠረ አስበህ ሂድና ወደ ጨዋታ ተመለስ።
አሁን ዲሲ አብዲ፣ አሁን ለኮማንደር ብር ሰተን ብናሳስር እነ ከሄሮድን የምንጎዳው እኛ ነን።
War Sa'iid, dhugatti waan isaan godhu jiran kun tuffii isaan sii qaban garsiisaa bar.
አብዲ፣ አንተ በጣም ልጅ ነህ፣ በእናትህ ምንም አታውቅም።
የፈለገ ባላውቀው ታዲያ።
አቦ አብዲ፣ አንተን እዚህ ይዤ የመጣሁት ከስዑዲ በጣም ብዙ ዶላር ስለተላከ እሱን ለመቀበል ብቻ ነው። خلاص።
አሃ፣ እንደ ባለፈው አጅቤ አንተ እንዲሄድ ፈልገ ነው።
አብዲ፣ ያ ዶላር የሚመጣው እነዚህ ልጆች ተሽተው ነው። አሁን ግማሾቹ አሳስረን ብንሄድ የምንጎዳው እኛ አይደለም እንዴ?
ታዲያ ስዒድ እንደዚህ ተቀቡ።
አብዲ እዛ በረሃ ላይ ሁሉም ልክ እናስገባለን። ደግሞ ስደተኛ ሲዋደድ ነው እንጂ የሚያስቸግረው ሲታላኮ ጥሩ ነው። እያጋቸ አንተ ቀጥ አድርገህ ትመራለህ።
ምን?
አዎ፣ እርስ በርስ እያባላ ቀጥ አድርገህ ትገዛለህ። አሁን ሂድ፣ ደሞዝና ዘይነባ ለካ ከነ ኬሮል ጋር ቀላቅላቸው ቶሎ ብለህ ሀይ ተነስ።
እንዲያው ኬሩዋ ይቅርታ አድርጌልሻለሁ በይኝና ተጭንቅ ገላግኝ።
ሶፊዬ፣ ይቅርታ አላደርግልሽም ያልኩት እኮ ሌላ ምንም ምክንያት ኖሮኝ ሳይሆን ይቅርታ ሊያስጠይቅ የሚችል ምንም ነገር ስላላደረግሽ ነው።
አድርጌያለሁ እንጂ ተይ በላይ ምን ሳደርግ ነው እንዲሁ አድርገሻል የምባል?
ይኸውልሽ ሶፊዬ፣
ለእኔ ብለሽ ተዛ ከይሲ ጋር ግብ ግብ ከመፍጠርሽ በላይ ኬሩ በእኔ ጦስ እስከ መገረፍ ደርሰሽ የለም እንዴ?
ልክ ነው። ነገር ግን ያ ሁሉ ነገር የተፈጠረው በአንቺ ምክንያት አይደለም።
አይ እናቴዋ ኬሩዬ፣ እንዲሁ ይኸውልሽማስ፣
ይኸውልሽ ከፊታችን ትልቅ አደጋ ተጋርጧል።
አደጋ? የምን አደጋ ነው እሱ?
ጉዟችንን በመሰናክል የተሞላ ሊያደርግ የሚችል ትልቅ አደጋ።
እና ዛዲያ?
ይኸውልሽ ያን አደጋ በማስቀረት ጉዟችን የተቃና እንዲሆን ማድረግ የምንችለው ሌላ ማንም ሳይሆን እኔና አንቺ ነን።
እኔና አንቺ?
አዎ።
እኮ እንዴት አድርገን ነው እሱ ማስቀረት የምንችል?
ይኸውልሽ ነገሩ በጣም ያስቸግራል። ለአንቺ ደግሞ ትንሽ ሊከብድሽ ይችላል።
ሺህ ጊዜ ቢከብደኝ መንገዳችንን ቀና ሊያደርግልን የሚችል ነገር ታለ የምንም ቢው ማለት ነው። በይ ይልቁን ቀልዱን ተይውና ምን እንደሆነ ንገሪኝማስ።
በጣም አመሰግናለሁ ሶፊዬ። ይኸውልሽ ጉዟችን የተቃና ለማድረግ ምን መሰለሽ ሶፊዬ፣ በዚህ ሁኔታ የትም መድረስ ስለማንችል ደሞዜን ይቅርታ ጠይቀሽ።
ማን ነው እሱ ይቅርታ የሚጠይቅ?
ሶፊዬ፣ ይሄን የምታደርጊው እኮ ለሱ ብለሽ ሳይሆን ለኛ ብለሽ ነው።
ሊገለኝ ከመቃጣቱ በላይ በአንቺ ብርታት መትረፌን እያወቅሽ ይቅርታ በይው ማለት ራሱ በጣም ነው የሚያሳዝን። እንዲሁ አይ በቃ በቃ እንግዲህ ከዚህ በላይ እዚህ ተጎልቶ አንቺ ጋር ማውራቱ መተዛዘብ እንጂ ሌላ ምንም የሚፈይደው ነገር የለም።
ይኸውልሽ ሶፊዬ፣
እንጂ ወቾ ጉድ! ይቅርታ በይው ይላለኝማ አናቱን
እማ እማ፣
እስቲ ተወኝ አቡሽ።
ቆይ ምን አለበት ብታረጋጊ?
ምን አለ ብትተወኝ?
አሁን ቆይ ምን አለበት በሰላም ዋል ምናምን ይባላል አይደል?
ተወኝ እኮ አልኩህ አቡሽ። ለምንድን ነው የማትተወኝ?
ኧረማ ቀስ በይ። እሱ የገፈፈው ቀልቤ መለስ ሳይል አንቺም እንደ ሴት አንበሳ አጓርተሽ ታስደነብርኛለሽ።
እንዲህ በአፍረት አንገት የሚያስደፋ ነውር ስራ እየሰራኸኝ እንዴት ብዬ ነው እንትን የምለው?
ይሄ ዳይኖሰር የሆነ ሰውዬ ድምፅሽን ሰምቶ መጥቶ ደግሞ እዚህ ጉሮሮዬ ላይ የቀረችውን ነፍሴን አውጥቶ ብሞትብሽስ?
እግዚአብሔር ይስጥህ አቡሽ።
እንዲህ በሀፍረት አንገቴን እንዳስደፋኝ አንገትህን የሚያስደፋ መዘዝ ያምጣብ።
የእናት እርግማን መሬት ጠብ እንደማይልና ወስዶ በአፍጢም እንደሚደፋ እያወቅሽ ትረግሚኛለሽ።
እና ታዲያ እንዲህ አንገት የሚያስደፋ ነውር ስራ እየሰራ ደግ አደረክ እሰየን አንበሳ ብዬ ልመርቅ ትፈልጋለህ?
እኔ ምንም ያረኩት ነገር የለም።
ያደረግከውንማ እኮ ካስከ በሰማሁልህ። አይንን በጨው አጥበህ እንደው በድፍረት ልትክደኝ ትፈልጋለህ?
እኔ ምንም የምክደውም የማምነውም ነገር የለም እማ።
እንዴት?
በቃ እንዲሁ ነዋ። እሱ የነገረሽ እኮ ምንም አይነት እውነት የሌለው ውሸት ነው እማ።
ምንም ነገር እንዳታወራ ዝም በል ቀጣፊ መልቲ።
እማዬ ሙች እውነቴን ነው።
በሀፍረት አንገቴን ያስደፋኝ አንሶ እንደው በውሸት ሙች ስትለኝ ትንሽ አታፍርም? ልትገለኝ ትፈልጋለህ?
እሺ ቆይ እንድታመን ምን ማድረግ ነው?
ትንጃለህ፣ ትሰማለህ? በልሁ ከኃይለኝነት ውጪ ውሸት የሚባል ቦታ ዞሮ አያውቅም።
እሱን አውቃለሁ።
እና ካወቅህ ምን ትዘላብዳለህ? ፊትህ አይደለ እንዴ ማታ ጉድ ሲዘረዘር የነበረው? እና ያኔ አትናገርም ነበር?
እንደዛ አይነት ዱብዳ ፊት ለፊት ወርዶ እንዴት ብዬ ነው የምናገረው እማዬ? አህያ በሚገል ጥፊ ሰማይ ምድሩን ያዞረብኝ ሳያንስ እንደዛ ሲታርጎ ሲል ካደረጋት በኋላ ነፍሴን አስተሳሰቤ ቢዛባና ዝም ብል ምን ይገርምሻል እማ? እንዴ
እና ቆይ ታዲያ በልሁ ውሸቱን ነው እንዴ እንደዛ የሚለው?
እኔ አላልኩም። እኔ አላልኩም።
እና
ውሸታም ቢሆንማ ኖሮ ይሄን ያህል ዞን የሚያህል ሰውነት አያሸክመውም ነበር። እንዲያው ቢያሸክመው እንኳን ካሁን ካሁን ተነቃብኝ ብሎ ሲሳቀቅ ይኸው እንደኔ ወስፌ ሆኖ ይቀር ነበር።
እና ታዲያ
አይዋሽም፣ እሱ አይዋሽም። ግን በቃ የነገሩት ሰዎች ዋሽተው ሊያስዋሹት ይችላሉ።
ግን አቡሽ ይሄ የተናገረው ነገር ሁሉ በፍጹም አላደረኩም ነው የምትለኝ?
ግጥም አድርጌ ነው የምነግርሽ ስለሱማ። እንዴ ማዬ፣ ያሁን ዘመን ሰው እኮ ተኝቶ አያድርም። ያልበላውን ሲያክ ነው የሚኖረው። በዚህ ላይ ሰው ማጣላት የሚፈልግ ሰው እንዴት ብሎ ነው እውነት ሊያወራ የሚችለው?
ግን አንተ አቡሽ እንደው እንዳታሳስተኝ።
ግድ የለሽም፣ አላሳስትሽም። እንዲያውም ከመስሪያ ቤት ደብዳቤ ያመጣና እሰጥሻለሁ።
ከምሰራበት ቦታ
ጣጣ የለውም እማዬ። እኔም እንዲያውም እሱን ደብዳቤ አምጥቼልሽ ብታምኝ ነው የሚሻለኝ።
እሰይ እሰይ አቡሽዬ፣ እሱ ከሆነማ እንደው ጥሩ ጥሩ ነው፣ አምጣ።
እማ አላሳዝንሽም? ግን ቆይ ለራሴ አልፌ ለቤተሰቤ ስለበቃው ከቤት ውጣ፣ ሁሌ ውጣ ውጣ ይለኛል።
እንዴት? ይኸውልህ አቡሽዬ፣ ከእንግዲህ በኋላ በታሪክ ማንም ሰው ውጣ አይልህ።
እንዴት?
በቃ ይኸውልህ አንተ ብቻ እንደው ልጄ ልጄ እንደው እባክህን ይኸው ከምትሰራበት ቦታ እንደው ደብዳቤውን አምጣልኝ እንጂ እኔ እናትህ በሕይወት እያለሁ ከዚህ ቤት ማንም ንቅንቅ አያደርግ።
አንዴ ልቀፍሽ?
ምን ችግር አለ? እናልኝ እስኪ እኔ እናት ብቻ አንተ ልቦና ግዛልኝ ልጄ፣ እንደው እባክህ እባክህ እባክህ።
የእውነትሽን ነው ብስኩቴ?
ናፍቆት ሞት እውነቴን እኮ ነው። ብታይ ልትገለኝ ነበረ።
ወይኔ ጉዴ፣ አስገድዬሽ ነበር ማለት እኮ ነው።
ቀላል አስገደልከኝ እንዴ?
በጣም ይቅርታ የኔ ቆንጆ።
ምንም አይደል።
መቼም እንደዚህ መስዋዕትነት ከፍለሽ ያገኘሽልኝ መረጃ በጣም አሪፍ መሆን አለበት።
እንግዲህ እሱን አንተ ነው የምታውቀው። ዋናው ነገር ግን ሴትየዋ አንተና እህቷ የፍቅር ግንኙነት ያላችሁ መሆኑን ለማወቅ ከመጓጓቷ የተነሳ ነፍሷ ምንጭቅ ብላ ልትወጣ ደርሳለች።
ቆይ እኔ ያልገባኝ ነገር ምንድን ነው እሱ እንደዚህ የሚያጓጓት?
እኔ እሱን በምን አውቃለሁ?
ቆይ እሺ ጉጉቷ ጤነኛ ይመስልሻል? ማለት እህቷ እንዳትጎዳባት የምትፈልግ መልካም ሴት አይነት ጉጉት ነው?
በፍጹም አይደለም። ለእህቷ ደህንነት የምትጨነቅ መልካም ሴት ሳትሆን የሆነ የሚያስፈራት ነገር ያለ አይነት መሆኑን በእርግጠኝነት ልነግር እችላለሁ።
የምትፈራው ነገር እንዳለማ እኮ በጣም ግልጽ ነው። ችግሩ ግን ይሄ ነገር ሂዊን ሊያሳምናት አለመቻሉ።
እና ይህንንም እኔ እንዳደርግልህ ትፈልጋለህ ማለት ነው?
አረ ምን ቦጣሽ የኔ ቆንጆ።
አይዞህ ስቀልድ ነው። በነገራችን ላይ የወንድሟ ጓደኛ የሆነውን ቶም የሚባል ሰው ታውቃለህ?
አዎ አዎ አውቃለሁኝ። ምን ሆነ
ምንም አልሆነም። ይጥቀማ አይጥቀማ አላውቅም፣ ግን ባለፈው ስራ ቦታ ድረስ አበባ ይዞ መጥቶ የፍቅር ጥያቄ አቅርቦላት እምቢ ብላው ነበር።
ምን
አዎ፣ በዛ ላይ ደግሞ አስገድዶ ሊደፍራት በመሞከሩ
እንዴ?
ምን አይነት ነገር ነው የምታወሪው ብስኩት?
ለማንኛውም ታስሮ ባቢቲ አማላጅነት የተፈታ መሆኑን ብታውቀው ጥሩ ነው።
ኧረ ቶም እንደዚህ አይነት ሰው አይደለም። በፍጹም እንዲህ አይነት ነገር ሊያደርግ አይችልም።
እንግዲህ አደረገ አላደረገ የሚለው ነገር እኔን አይመለከተኝም። የእኔ ስራ ማቃጠር ነው። ይኸው በደንብ አድርጌ አቃጥሬልሃለሁ።
እሺ የእኔ ቆንጆ፣ እሺ thank you። እሺ bye።
በልቻው።
ልጅ ናፍቆት እንደምን ነህ?
መጡ እንዴ?
አዲሱ ዲዛይን ይሄ ነው።
Congratulation፣ በጣም ደስ ይላል።
ከምርህን?
አዎ ከምሬ ነው።
እና በቃ ከአሁን በኋላ ጥሩ ስራ መስራት ትችላለህ ማለት ነው።
በጣም ማመን አለማመን የአንቺ መብት ነው። ግን የእውነት ውበቱ የሀገር ልብስ መሆኑ አለማስታወቁ ነው።
በጣም አመሰግናለሁ።
ለደስታሽ ግን ለከት ይኖራል። እሺ፣ የጥበብ ሰው ደስታው በጣም ቅርብ አይደለም። ጭብጨባ እንዳያደነቁርሽ ፍሪ። ስካሩ በጣም ኃይለኛ ስለሆነ የማይሆን ቦታ ላይ እንዳትወድቂ እሺ። ዋናው ነገር ይሄን ዲዛይን ከነሙሉ ክብሩ ወደ ልብስነት ለውጠሽ ሌሎች ዲዛይኖችም ካሉ አብረሽ ታሳይኛለሽ።
እሺ፣ እንዴት ናችሁ? ሰላም።
ዲዛይኑን ከወደደው
እውነት
ዳናይት፣ የአሸናፊነትን መንገድ ጀመርሽ እንጂ ገና አላሸነፍሽም።
ቢሆንም ግን መንገዱን መጀመሯን አረጋግጠህላታል አይደል?
በሚገባ።
Wow፣ እንኳን ደስ ያለሽ የኔ ቆንጆ። ይሄ ለእኔ ድርብ ድል ነው፣ በተለይ ካለን ዝምድና አንጻር።
ዘመድ ናችሁ እንዴ?
አዎ።
አላወኩም ነበር።
እኛም በቅርቡ ነው ተጠያይቀን ያወቅነው።
ነው ወይ ወደ ስራ።
እውነት ዳናይት እንዳለችው ጎበዝ ዲዛይነር ሆና ነው ወይስ?
አዎ የሚገባ። እሷ ፊት መናገሩ ሩጫዬን ጨርሻለሁ በሚል እንዳትሰንፍ ነው እንጂ ራሷ ከምታስበው በላይ በጣም ጎበዝ ዲዛይነር ሆናለች።
በጣም ደስ ይላል። አንተም አንድ ዲዛይነር ኮትኩተህ ለዚህ ማብቃት ትልቅ ምስጋና ይገባሃል።
አይ ከኔ ጥረት ይልቅ የእሷ ብርታት በጣም ብዙ ነበር።
Okay፣ አሁን በአስቸኳይ የፈለግከኝ ለምን እንደሆነ ንገረኝና ልሂድ።
አባቴን ካላሳያችሁኝ እያልሽ ያን ያህል ጊዜ ስታሰቃይኝ ከርመሽ፣ አሁን ስታገኘው ግን ምን ተሰማሽ?
ደስታ ነዋ።
እውነት ደስ አለሽ የኔ ማር?
ቀላል ደስ ብሎኛል እንዴ? ተላመንከኝ ላሳየህ።
ኧረ በቃሽ አንቺ ልጅ።
ደግሞ በገዛ አባቴ ምን አገባሽ?
እንዴ ሲፍዬ እንደዛ ይባላል? በይቅርታ በያቸው።
ይቅርታ እማዬ፣ በሞባይልሽ ፎቶ አንሽን።
አቤት አንቺ ሁሉ ነገር በአንድ ጊዜ ካልሆነ አይሆንም አይደል?
ደግሞ ጓደኞቼን ጩጬ አባት እንዳለኝ አሳይቼ ቅንት ነው አስደረጋቸው።
እሺ እስኪ በይ ደግሞ አንቺ ሳሚ ሳሚ። አዎ
ቆይ እማዬ ቦርሳውን እንዳትዘጊው። ቆይ ግን አንተ ለእኔ ስጦታ አላመጣልኝም?
አምጥቼልሻለሁ የኔ ማር። በጣም ብዙ ስለሆነ ክፍል ውስጥ አስቀምጨው ነው።
እንካ በል የእኔን ስጦታ።
ስዕል ትችያለሽ እንዴ ሲፋዬ? በጣም የሚያምር ቆንጆ ስዕል ነው የሳልሽው።
ተወደድከው?
መልኬን ግን እንዴት አወቅሽው ሲፋዬ?
እኔ ነኝ ፎቶህን የሰጠኋት።
ስምረቴንም እኮ ብትጠይቂያት እሷ ጋር በጣም ብዙ ፎቶዎች ነበሩ።
አረ ምንም የለም።
ኧረ አንቺ ልጅ።
አዎና ሁሉንም ሰብስቤ አቃጥየዋለሁ ስትል ሰምቻታለሁ።
አምጣ አምጣ። 95,000 ብር።
አዎ።
ይሄ ደግሞ ምንድን ነው? ምንድን ነው?
ነገ ወደ አዲስ አበባ መሄድ የሚያስችለው የአውሮፕላን ትኬት ነው።
የአውሮፕላን ትኬት።
ሰይጣን! አንተ ሰይጣን ከሃዲ! አንተ ስማ፣ ከወደቅበት ባነሳውህ፣ ድፍረቴን አሜን ብዬ ልጄን በሰጠውህ፣ እፍ ብዬ አመድክን ከክንፍ አራገፍት፣ የማይገባህን ነገር ባደረግኩ አንተ ለእኔ ትሰጠኛለህ ወይ? በቃ አባዬ አለቀውም። ልቀቁኝ!
አባዬ ንገረኛ፣ እየጠበቅኩ ነው።
እሺ እነግርሻለሁ። ቆይ ግን ስምረቴ ደህና ናት?
እግዚአብሔር ይመስገን በጣም ደህና ነች።
ውሸቷን ነው፣ ደህና አይደለችም። ራሷን በጣም ነው የሚያማት።
ለምን?
ሁልጊዜ አንተን እያሰበች እያለቀሰች ነው።
ስምረቴማ በፍጹም እኔን እያሰበች ልታለቅሳችን።
በቃ እሷን ተዋት። ግን አንድ ጥያቄ መጠየቅ እችላለሁ?
የኔ ፍቅር አንድ አይደለም 1000 ጥያቄ መጠየቅ ትችያለሽ።
ግን አንተ ሌባ ነህ? አይደለም።
የፈለግኩ እዚህ የስራ ቦታችን ላይ በሙሉ የደህንነት ካሜራ ለማስገጠም አስቤ እሱን ላማክር ነበር የፈለኩ።
ምን? እሱም ማድረግ ምን አስፈለገ?
አይ ለአንዳንድ ነገሮች ነው ማለት ለደህንነት፣ ለጥንቃቄ የለም ችግር ቢፈጠር እንኳን ቀድመን ለመድረስ ይረዳናል።
እሺ ወጪውንስ አስበዋል?
ያሬዶ አሁን ይሄ እኔ እናንተን የሚያሳስበን ነው?
ለምን አያሳስበንም?
ምክንያቱም ስራችንም ስማችንም ከዚህ በጣም የላቀ ስለሆነ ነው።
እኛ ሳንሆን አንተ ነህ ስምህ ከዛ በላይ እንደሆነ የሚሰማ።
ማለት አልገባኝም።
ብቻህን ሰርተህ ለዚህ የበቃ ይመስል አንተ ንጉስ፣ እኛ ሎሌ፣ አንተ ጌታ፣ እኛ አገልጋይ እንደሆነን የሚሰማ አንተ ነህ።
ያተው እንጂ በእናትህ ተው ተው፣ እንደዚህ አይነት ተራ የሆነ ነገር ባትነጋገር ደስ ይለኛል።
ምን አይነት ድፍረት ነው? እየሰደብከኝ እንደሆነ ይታወቃል። ግን
No እየሰደብኩ አይደለም። የምታወራው ነገር በጣም የወረደና ተገቢ ያልሆነ ነገር እንደሆነ እየነገርኩ ነው እንጂ።
አየህ፣ ትልቁ ብልግና ይሄ ነው።
ያንተ ተው እንጂ እኔ ባለጌ አይደለሁም። እኔ እንደውም ስማ፣ ስለ ራስ ማውራት በጣም የመጀመሪያ ውድቀት ነው ብዬ ስለማምን ስለ ራሴ ምንም ልል አልፈልግም። ይሄ የምትለውን ሀሳብ ወርደህ ሰራተኞቹንም ልጠይቃቸው ትችላለህ። አሁን የምትለውን ነው ብለው ካሉ እኔ ለራሴ ያለኝ አስተሳሰብ በጣም የወረደ ነው ማለት ነው።
ጥሩ፣ እኔ ብቻ ከሆንኩኝ እንደዛ የሚሰማኝ ችግሩ እኔ ጋ ነው ማለት ነው።
እኔ አንተ ጋር ችግር አለ የሚል ቃል አልወጣኝ።
የፈለገ ነገር ይምጣ ግን አሜን ብዬ ተቀብዬ ካሜራዎቹን ላስገጥምልህ አልችልም።
ለምን?
ምክንያቱም አንተ ራስህን ለመቆለል ብለህ የምታደርገው ነገር ከማጀብ ባለፈ ምንም አይነት ለውጥ ያመጣል ብዬ ስላልታየኝ።
ያሬድ፣ ለምንድን ነው ግን እናንተ ለመግባባት እንደዚህ ተራራ የመግፋት ያህል የከበደን?
አላውቅም፣ ግን ፈረንጅ አደረገ ብለን አንድን ነገር እናድርግ ማለት ጤነኛ አስተሳሰብ ግን አይደለም።
አሁን ችግሩ የካሜራው መገጠም አለመገጠም አይደለም። እኔ እናንተ ጋር ሌላ ችግር አለ ማለት ነው።
እኮ እኔ እናንተ ጋር?
አዎ፣ ወይኔ ወይ አንተ ጋር አንድ የሆነ ነገር አለ። ስለዚህ መጀመሪያ ከሁሉም በፊት ይሄን ማጥራት አለብን።
እኔ ጋር ምንም ችግር የለም። የጠየቅከኝ ስለ ካሜራዎቹ ነው። ካሜራዎቹ አይገጠሙም ብያለሁ፣ አይገጠሙም። መልካም ቀን።
ያሬድ፣ አቶ ያሬድ፣ ይገጠማሉ፣ ይገጠማሉ።
አቤት።
መልስልኝ እንጂ ናፍቆት።
እሺ መልስልሻለሁ የኔ ቆንጆ።
ታዲያ ለምን ዝም ትላለህ?
ተይው እንጂ ሲፈንዬ፣ ለምን ታስጨንቂዋለሽ?
አስጨንቀዋለሁ።
አንድ ሰው መናገር ካልፈለገ እኮ ማስገደድ አይገባም። አይደለም እንዴ?
አውቃለሁ፣ ግን እሱ አባቴ ነው።
ቢሆንም
ተዋት፣ እነግራታለሁ።
ሌባ ነህ ወይስ አይደለህም?
ሌባ አይደለሁም።
ምን? እውነትህን ነው ናፍቆት?
አዎ የኔ ቆንጆ እውነቴን ነው።
ወይኔ ጉዴ እማዬ አልቀፈ። አባቴ ሌባ አይደለም አላልከሽም?
በቃ በቃ የኔ ቆንጆ፣ አሁን ስለ ሌላ ነገር እናወራ ይሻል።
ለምንድን ነው የሚበቃኝ? ስምረት ራሷ የሚያማት እነሱ ሌባ ነው ስለሚሏት ነው።
እሺ በቃ የኔ ቆንጆ፣ ታዲያ አሁን እኔ ሌባ እንዳልሆንኩ አወቅሽ አይደል?
አውቄያለሁ
እኮ በቃ ስለዚህ ዝም በያ።
እሺ ዝም እላለሁ። ግን ሌባ ታልሆንክ ተስምረቴ ጋር ትጋቡ?
እንዴ ሲፈንዬ፣
ብትጋቡ በጣም ደስ ይለኛል።
የኔ ቆንጆ እንደሱማ በፍጹም ሊሆን አይችልም።
ለምን?
ስምረቴ ስለማትፈልግ ነው።
አረ በጣም ትፈልገዋለች።
በቃ ሲፈን ተነሽ፣ እንደውም ወደ ቤት እንሂድ።
እምብዬው አልሄድም። እኔ ከአባቴ ጋር ነው መሆን የምፈልገው።
ከኔ ጋር የት ነው የምንሄደው ሲፍዬ?
የፈለግከው ቦታ ነው።
ቶምዬ ግን የሰው ስሜት መስበር በጣም ደስ ይላል አይደል?
እንዴት?
ይኸው እንዲሁ ለክፉም ለደጉም ጨለማ ይሻላል ብዬ ማታ ስቀጥርህ አይሆንም ብለህ ድርቅ አልክ።
አብቲ ካልተመቸኝ ምን ማድረግ እችላለሁ?
ተው እባክህ ታካብድ፣ ቆዳህን ስታዋድድ።
ሙች አይደለም።
እሺ እሱ ይሁን። ቀኑንም ምሽት ማድረግ ይቻላል ብዬ ዝም አልኩ። አሁን ደግሞ ለምን ማኪያቶን ቶሎ መጨረስ እንዳልፈለግ ሊገባኝ አልቻለም።
ይኸውልሽ አብቲ፣
ውይ በእግዚአብሔር እኔ ማስረዳት የሚባል ነገር አልወድም። ውይ ውይ ውይ
እሺ ተውኩልሽ የኔ ቆንጆ።
የኔ ቆንጆ ስትል ደግሞ አፈ እንዴት ይጣፍጣል። በማማሙት
እውነትሽን ነው።
ቶምዬ ሙት። ይልቅ እንዴት ነኝ? ትንፋሽ ቀጥ የምታደርግ ቆንጅዬ በርድ አልመስልም?
ትንፋሽ ብቻ የልብ ትርታም ቀጥ የምታደርግ ውብ እመቤት መስለሻል።
በጣም አመሰግናለሁ የኔ ጌታ። ይህ ሁሉ ነገር እኮ የማደርገው ለአንተ ክብር ብዬ ነው ቶምዬ ሙት።
እሺ ከሆነ እኔም በጣም አመሰግንሻለሁ።
አይደለም።
ይልቅ እንደ ወደ ቁም ነገሩ እንግባና አብቲ፣ በእውነት ትልቅ የሆነ ውድ ዋጋ ከፍለሽ ከዚህ ጉድ ስላወጣሽኝ ከልቤ አመሰግንሻለሁ።
ውይ ቶምዬ ውድ ብቻ እንኳን በእውኔ ቀርቶ በህልሜም አደርገዋለሁ ብዬ የማላስበውን ነገር አድርጌ እኮ ነው ያዳንኩ። ውይ በጣም ከባድ ነው።
አውቃለሁ እኔ ቆንጆ።
ቺ ውሻ እግሯ ላይ ስወድቅላት ጊዜ እንዴት እንዴት አባቷ እንደተንጠባረረችብኝ ብታይ።
ኧረ እባክሽ።
ቀላል ተዘባነነችብኝ እንዴ! የዘር ማንዘሯን ሁሉ ሰብስባ ነው የተንጠባረረችብኝ።
አውቃለሁ አውቃለሁ። በእውነት አብቲ ሙች በጣም ትልቅ ውለታ ነው ያልሽልኝ። እንዲህ በመሆኑ ደግሞ በጣም ነው የማዝነው አብቲ።
ቶ ግድ የለም ቀን ስለሚያገናኝን እሰራላታለሁ፣ አታስብ።
አይ ቢሆንም አብቴ በእውነት እሷም እኮ ቃሏን አክብራ ሄዳ ክሷን ስላነሳችልን በእውነት ልትመሰገን ይገባል።
ወዳኑ እንዴ የምታነሳው? ይልቅ ሲዲውን አምጣ፣ እኔም ቀላባይ እንዳልባል።
እሺ እሺ፣ የኔ ቆንጆ ይኸው።
እንደው ቶምዬ እንደው ምን አለበት እንደው አስር የኔ ቆንጆ የኔ ቆንጆ እያልክ ከምታስጎመዠኝ ምን አለ አሁን ቶሎ ተነስተን የልቤን ብታደርስልኝ። ምን ነው እንዴ? መቼም አንተ ነገር ራቁቱን ካልሆነ አይገባም አይደል?
አይ ይገባኛል።
ምን ይገባሃል? አይገባም።
ኧረ በደንብ አድርጎ ይገባኛል።
ቢገባማ ኖሮ አንተን ለማስፈታት ላይ እናታች እያለ የተንከራተተውን ይሄን የመሰለ ውብ ገላ ጠቀም ያለ ካሳ እንደሚያስፈልገው በቀላሉ ትረዳ ነበር።
እንደዛ ከሆነ እውነትሽን ነው። አልገባንም ማለት ነው።
እና አልገባውም ብሎ ማን ይለቃል? በላውን ይልቅ ተነስና እንውጣ።
ወዴት?
ቶምዬ በእናትህ ጥያቄ አታብዛ። ቤቴ የጨረቃ ድምቀት የከዋክብት ፍካት አስመስየው ፏ አድርጌው ነው የመጣሁት። በል ተነስ፣ ገብተን celebrate እናደርጋለን። ብድግ።
No በእውነት እኔ የትም ልሄድ አልችልም።
ምን?
አዎ አልችልም።
አየህ፣ ትልቁ ችግሩ አንተ ይሄ ነው። ቃላትህና ድርጊት ፈጽሞ አይገጣጠምም።
ይኸውልህ አቶ ያሬድ
ቶ ቶ ቶ ቶ ትህትናውን ተው። አንተ አያምርብህም። አንተ የሚያምርብህ ምን እንደው ታውቃለህ? ግዴታ ማድረግ አለብህ ብለህ ማዘዝ ነው የሚያምርብህ አንተ።
ሰሞኑን በጣም የተለየ ካልመሰለ
አዎ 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 ይሰማኛል። ያውም በደንብ አድርጎ። ለምን ለየት ያለ ስሜት እንደሚሰማኝ ታውቃለህ? በጣም ስለበዛብኝ ስለመረረኝ ነው።
ምኑን የመረረ?
ያንተ ንቀት ነዋ።
ኧረ ተው በእግዚአብሔር እባክህ።
በአገሩ ላይ አንተን የሚስተካከል ጥሩ ሙያተኛ አለመኖሩ ስለምታውቅ በሰበባ ሰበቡ እጄን እየጠመዘዝክ የራስ ፍላጎት ብቻ እንዲሟላልህ ታደርጋለህ
ታዲያ ይሄን የማደርገው ለስራው ከማሰብ እንጂ እና ከመቆርቆር እንጂ ሌላ ከምንድን ነው?
እኮ ትልቁ ችግር እኮ እሱ ነው። ለስራው ከአንተ በላይ የሚጨነቅና የሚቆረቆር የለም ብለህ ስለምታስብ ከኔ ሌላ ማን አለ ብለህ እንድትታበይ ያደረገ እሱ እኮ ነው።
ታዲያ? እሺ እንዲህ እንዲሰማ ስላደረኩ በጣም ይቅርታ። በጣም
እስኪ አስበው፣ አሁን ራሱ አንተ ወደ እኔ መምጣት ሲገባ አንተ ነህ እፈልግሃለሁ ብለህ የጠራኸኝ እዚህ ድረስ።
እኮ። ታዲያ ይሄ ለምን እንደሆነ ታውቃለህ እንዴ? ሰሞኑን ስራ አካባቢ ስለጠፋህና ልጆቹንም ሰራተኞቹ እንዴት ናችሁ እንድትላቸው እኔም የሰራሁት አዳዲስ ዲዛይኖች ስላሉ እንድታይና አስተያየት እንድትሰጠኝ እንጂ ታዲያ ሌላ ለምንድን ነው?
እሺ እሺ፣ እሱን ተው። ካሜራዎቹን ብታስገጥምልኝ ደስ ይለኛል ማለት ሲኖርብህ ማስገጠም አለብህ ብለህ እኮ ነው ቀጭን ትዕዛዝ እኮ ነው የሰጠኝ።
አይደለም ካሜራዎቹ መገጠም አለባቸው እንጂ አንተ አስገጥም የሚል ቃል አልወጣኝም።
ታዲያ እሱ ምን ለውጥ አለው?
ያለው እንጂ በጣም አለው። የግድ ካሜራዎቹ መገጠም አለባቸው፣ ግን መገጠም ያለባቸው በራሴ ገንዘብ ነው። ይሄ ደግሞ ትዕዛዝ አይደለም።
በአንተ ገንዘብ ከተገጠመ በኋላ ሰራተኞቹ ምን ሊሉ እንደሚችሉ አስበዋል?
እሺ ምን ይለዋል
ወትሮውንም አንተ ሙያ እየነገድኩኝ እንደሆነ እንዲሰማቸው ያረካቸው ሰራ።
እንዴ? አንተ ለምንድን ነው ነገሩን ተመልሶ ታጥቦ ጭቃ የምታደርገው? እባክህን አደረክ እንጂ እያደረክ እኮ ነው ያለው።
እኔ አንተ እንደምትለው አላደረኩም።
በቃ እኔ ሰሞኑን ተናድጄ ወይ ደግሞ የሆነ ነገር ተበሳጭቼ ደስ የማይል ነገር ተናግሬ አስከፍቼ ሊሆን ይችላል። ግን አሁን አንተ እንደምታስበው ቀሽም ነገር አስቤ ሌላ ነገር የፈጠርኩ ይመስል ለምን ደጋግመህ ትወቅሰኛለህ? ለምን?
ለሁሉም በሙያ ይነግዳል መባሌ ሳያንሰኝ ድርጅቱ የቆመው በእሱ ድጎማ ነው መባል አልፈልግም። ስለዚህ በአንተም ገንዘብ እንኳን ቢሆን እንዲገጠም አልፈልግም።
ያሬድን እዚህ ስራ ቦታ ላይ ከጀመርን ጀምሮ በውላችን ወይ ደግሞ ከውላችን ውጪ አንድም ነገር አድርግልኝ ብዬ አስገድጄ አውቃለሁ?
አታውቅም።
እንድትደግምልኝ እፈልጋለሁ። አውቃለሁ።
አዎ አታውቅም።
ስለዚህ የእነዚህ ካሜራዎች መገጠም ለእኔ በጣም ስለሚያስፈልገኝ እባክህ እናስገጥማቸው።
አሃ የሰሞኑ ሁኔታዬ ጥሩ አይደለም ምናምን ስትል ሰምቼ ነበር መሰለኝ። ልክ ነኝ አይደል?
አዎ፣
ምክንያቱ የባለቤትህ ቅናት ነው ማለት ነው።
እንደዚህ ደፍረህ ልትናገረኝ አይገባህም ነበር።
ስሜትን ጎድቼው ከሆነ ይቅርታ ጠይቃለሁ።
መጉዳት ብቻ ሳይሆን እያሳመምከኝ ነው።
አሁንም በድጋሚ ይቅርታ ጠይቅሃለሁ። የድርጅቴ ህልውና ግን ካንተ አልፎ የባለቤትህ ቀሚስ ስር እንዲወድቅ ስለማልፈልግ ፈጽሞ እሺ አልልህም።
አንተ ማድረግ የነበረብህን እኔ አድርጌ ስጠራህ እንዴት እምቢ ብለህ ተሳፍረኛለህ?
ላሳፍርሽ ፈልጌ እኮ አይደለም የኔ ቆንጆ።
እባክህ እሺ ጊዜ የኔ ቆንጆ የኔ ቆንጆ አትበለኝ። ይህ ውስጥ አልባ ቆልምጫ ሺ ጊዜ ቢደመር ለእኔ ምን ያደርግልኛል?
እሱማ ልክ ነሽ፣ ግን ደግሞ ፖሊስ ጣቢያ ሄጄ ዛሬውኑ ጉዳዩን መጨረስ ስላለብኝ እኮ ነው።
ጥሩ እጠብቅሃለሁ። ደርሰህ ነው።
አብቲ በፍጹም አልችልም።
በጣም የምታሳዝን ደረቅ ሰው ነህ። እሺ ነገር ግን የመጨረሻ ነው። እምቢ በለኝና ልባርክ።
እሺ አልልሽም፣ አትድከሚ አብቲ።
የዛችን ውሻ ጫማ ልሼ ነፃ ካወጣሁ በኋላ ልትከዳኝ ነው አይደል?
መክዳት አይደለም አብቲ።
የሰው ስሜት የማይገባ ክፉ ሰው ነህ። እሺ
አብቲ ቆይ ምን መሆንሽ ነው?
ምን አጠፋው? ምን አድርጌ ተገኘውና ነው እሱ ይህን ያህል የምትጨክንብኝ?
ኧረ በእግዚአብሔር
ምን አደረግኩ?
አብቲ፣ ኧረ በእግዚአብሔር ሰው እኮ እያየሽ ነው።
ይየኝ የፈለገ ይየኝ፣ ክብሬን፣ ኩራቴን፣ ሴትነቴን ሁሉ አርክሰህ አዋርደኸኛል።
በቃ በቃ በእናትሽ አብቲ ዝም በይ። ኧረ አብቲ ተለመኘኝ እባክሽን።
ለምን? እኔ እኮ ጥሩ ፍቅረኛ፣ ጥሩ ጓደኛ ትሆነኛለህ ብዬ ነበር ይህን ያህል ስለፋና ስደክም የኖርኩት።
ቆይ እንዴ አብቲ፣ ሴት ልጅ አስገድዶ የሚደፍር እንደኔ አይነት ባለጌ ሰው እንዴት ነው ፍቅረኛ ይሆነኛል ብለሽ የምታስቢው?
ውሸት ነው። በፍጹም አንተ እንደሱ አታደርግም።
አብቲ ይህን ነገር እኮ ራስሽ በጆሮሽ ሰምተሽ ያረጋገጥሽ ጉዳይ አይደለም?
አዎ አዎ፣ ግን ቢሆንም ሰይጣን አስቶ ይሆናል እንጂ አንተ በፍጹም አታደርግም። ተው።
አብቲ ይሄማ ዝም ብሎ የሰነፍ ምክንያት ነው።
አዎ ሰነፍ ነኝ። ሰነፍ ስለሆንኩም ከነ ገመና ወድጄሃለሁ። ተው በእግዚአብሔር በእግዚአብሔር እሺ በለኝ በእግዚአብሔር።
እኔ በእውነት ነው የምልሽ፣ እኔ በእህትነት ካልሆነ አንድም ቀን እኔ በፍቅር አስቤሽ አላውቅም።
እና ታዲያ ለምን መጀመሪያው ቀን ጀምሮ ፍቅሬን የሚናገሩ ምልክቶች ሳሳየህ ለምን የኔ ማር የኔ ቆንጆ እያልክ እሳት ስታነድብኝ ኖርክ? ለምን ተው ለምን ለምን?
Sorry፣ እሱ ላይ ልክ ነሽ አብቲ፣ ተሳስቼ ይሆናል። ደግሞ እኔን ታውቂኛለሽ። ለጓደኛዬ ሚስት ለመሰረትም ለሁሉም እኔ ለእህቶቼ በጠቅላላ የኔ ቆንጆ ነው የምለው። በእርግጥ ስህተት ሊሆን ይችላል፣ ግን ሆን ብዬ አስቤበት አይደለም። ለምን አትረጅኝም?
እና በቃ እንዲሁ ቅስሜን ሰብረህ ልትተወኝ ወሰንክ ማለት ነው?
አዎ አብቲ፣ ኋላ ከመጎዳሽ እዚሁ ጋር እንደፈለግሽ አድርገሽኝ ብትለይኝ ነው የሚሻለው።
ነው። በጣም አመሰግናለሁ። ምንም አልልም፣ ምንም። እሺ እግዚአብሔር ይስጥልኝ።